ቆያችሁ።
ምን እንታዘዝ?
ይቅርታ፣ እኔ በጣም ፈሪ ነኝ፣ ግን ደፍሬ ቢሆን ማናገር አለብህ ብዬ ነው። አማርኛ ብዙ አልችልም፣ ይቅርታ።
ችግር የለም፣ አያሳስብሽ። ይኸው ጎበዝ ነሽ፣ እያወራሽ ነው። ምንድን ነው የሚያስፈራሽ?
አማርኛ ብዙ አልችልም፣ ለዛ ነው።
እሱ ችግር የለም። ቋንቋ ምንም ችግር መግባቢያ ነው። አታስቢ። በገባሽ መንገድ ንገሪን፣ እንረዳሻለን። ፍቅር ነው።
አዎ፣ ግን ይሄ ፍቅር ብዬ እንዴት አድርጌ ልንገር ግራ ገብቶኛል። የሆነ ጋጥ ወጥ ነገር ነው አሌክስ።
ምን ወጥ?
ጋጥ ወጥ የሆነ ነገር ነው።
ጋጥ ወጥ የሚባል ፍቅር አለ እንዴ? አዲስ የመጣ ወረርሽኝ
አይደለም አሌክስ፣ የሆነ ልጅ ጋር ማለት ነው።
እሺ።
ከተዋወቁ እኔ ጅማ ልጅ ነኝ፣ እሱ ሐዋሳ ልጅ ነው። ከዛ ከሐዋሳ ጅማ መጥቶ ነበረ። አክስት ነበረች እኛ ሰፈር፣ እዛ ተዋውቀን ነበረ። እኔ አረብ ሀገር ከመጣሁ 3 አመት ሆኖኛል። አንድ አመት ሙሉ ስልክ አልያዝኩም፣ ዝግ ነበር ስልክ። ከዛ ከ2 አመት በኋላ እኔ ራሴ ደወልኩ። ከዛ በኋላ
ቆይ፣ መጀመሪያ በምንድን ነው የመጀመሪያ ምንድን ነው ትውውቃችሁ?
እኛ ጋር ጅማ አክስት አለች፣ የእሱ ማለት ነው።
እሺ።
የልጅ አክስት ነበረች። አክስት ቤት መጥቶ ተዋውቀን ከኔ ጋር ማለት ነው። ጎረቤት ነበረች የእሱ።
እሺ።
ከተዋወቀን በኋላ ስልክ ምናምን ተቀብዬ መጣሁ። አንድ አመት፣ 2 አመት፣ 3 አመት እዚህ ቆየው። ከአንድ አመት በኋላ ደወልኩ። ከደወልኩ በኋላ በቃ የሚያወራውን ነገር በቃ ችግር ብቻ ነው የሚያወራው። ስራ የለም፣ ብር ላክ፣ ብር ላክ ሁሌ ነው የሚሉ። በቃ ከዛ የሆነ በቃ ምንም ፀጉር መቆረጫ የለም፣ የእግር የጫማ የምኑ የሌለም ታሪክ ነው የሚያወራው። ግራ ገብቶኛል። በቃ
የጫማ መጥረጊያ ምትልኪለት?
ጫማ የለም፣ እንደው ጫማ የለም፣ ሱሪ የለም፣ ምን ወለኝ በቃ ቤት ውስጥ የተቸገሩ ነገር ለእኔ ነው የሚነግረው። ከተዋውቀን ብዙ አላቅም፣ አያቀኝም። ዝም ብለን ስልክ ብቻ ተቀያይረናል። ግን እኔ ፍቅሩ ይዞኛል በጣም። ሁለት ጊዜ ብር ልክ ያለው ግን ወር ሳይሞላ ነው የሚጠይቁ። አሁን አሁን ቶሎ ቶሎ።
አንዴ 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 አንዴ፣ በሕግ አምላክ አንዴ ፍሬን ያዥ እዚህ ላይ አንዴ፣ ይቅርታ በጣም ሮጥን ብዙ። ያዝ እናድርገውና በቀይ መብራት ብናወራ ነው የሚሻለን። አሁን አንቺ ስልክ እዛ እያለሽ ስልክ ተለዋውጣችሁ ነው የመጣሽው።
አዎ።
ከዛ በስልክ ታወሩ ነበር በኢሞ ምናምን።
አዎ።
በኢሞ ስላወራሽው ነው ፍቅር ያዘሽ?
አዎ፣ እኔ እንጃ እግዚአብሔር፣ እኔ ግራ ገብቶኛል።
በየቀኑ ነው የምታወሩት? በየቀኑ ነው የሚያወራሽ?
አዎ፣ በየቀን ማለት ብር መላክ ብር ቢፈልግ ሰዓት ብቻ 24 ጊዜ ይደውላል። ብሩ ከተቀበለው በኋላ ስራ ላይ ነኝ እደውልልሻለሁ፣ ማዘር የሆነ ቦታ ልካ ነው የሌለም ታምር ነው የሚያወራው። በቃ።
ስንት ብር ላክሽ?
ትንሽ ነው ግን ያው ለእኔ ያው ብዙ ነው፣ እሱ ትንሽ ያለ።
እውነቱን ተናገሪ። አንዳንዶቻችሁ እየቀነሳችሁ መናገር ጀምራችኋል። እኔ አደርስበታለሁ በምርመራም ቢሆን። ስንት ላክሽ?
20,000 ብር መጀመሪያ፣ 10,000 ብር መጀመሪያ ሆስፒታል ገብቻለሁ አለ። ከዛ ላውኩ ባለፈው መርዝ ጠጣለሁ እኔ ሞታለሁ ካላክሽ ምናምን አለ። ከዛ ላውኩ። ከዛ በኋላ ደግሞ ድጋሚ አሁን ደውሎ ዛሬ ማለት ነው፣ ዛሬ ደውሎ በቃ ራሴ ላንቆ ወይ አረብ ሀገር ውሰጂ፣ ዱባይ ውሰጂ ያለ ነው፣ ያስቸግር ነው። ከዛ ለምንድን ነው እንደዚህ ነው የሚታሰቀይ? በና እንደዛ አትበል፣ ሁሌ ሞታለሁ ለምን ትላለህ ይላሉ። ከዛ አንድ ጊዜ ደግሞ የሆነ ሴት ፎቶ እንትን ላይ profile ላይ አድርጎ ነበር። ማናት አልኩ። መጀመሪያ እህቴ ብሎ ነበር። ድጋሚ ደግሞ ይቅርታ ጓደኛዬ ትምህርት ቤት ጓደኛዬ ነበረች፣ የእሷ ልደት ስለሆነ ነው ፎቶ እዚህ ያስቀምጡ፣ ይቅርታ በቃ አሁን ላንሳልሽ አለ። ከዛ የኔ ፎቶ አውቆ ደግሞ ሚስት ብሎ እንትን ላይ አስቀምጦ ነበረ። በደቂቃ ውስጥ ቶሎ delete አደረገ። ለእኔ ደውሎ ነገር ይኸው ግብና ይህ ምናምን አለ። ገብቼ አየሁ። ከዛ delete አደረገ ቶሎ ብሎ ማለት ነው።
መጀመሪያ 20,000 ብር ላክሽለት፣ ከዛ ስንት ላክሽለት?
መጀመሪያ 10,000፣ ድጋሚ 10,000።
20,000። አሁን ስንት ላኪያለሽ?
አሁን አንድ 15,000 ሆኖ ምናምን አለ። አሁን ደውሎ ማለት ነው።
ስራ የለውም።
ስራ የለም። የሚሰራው ራይድ ነበረ። ራይዱ ስራ የለም። እኛ ሀገር አሁን ተዘጋግቶ መንገድ ምናምን እያለ ነው ሐዋሳ።
እሺ አሁን mute አድርጊና አዳምጪ፣ አዳምጪ። አንቺ በጣም ከፍተኛ ቀዶ ጥገናዊ ጉዳይ ያስፈልግሻል። Mute አድርጊ እንዳታውሪ ምንም። ማደንዘዣ ውጓል ውጉልኝ ማደንዘዣ። ይሄ በማደንዘዣ ራሱ የሚለቅ አይመስለኝም። አንቺ እህቴ አንደኛ የመጣሽው ሰው ሀገር ሰርተሽ ለመለወጥ ነው፣ ከወንድ ጋር ለመሞዳሞድ ወይ ለወንድ ገንዘብ በመላክ። የምታፈቅሩትን ለምንድን ነው የማታውቁት? ይህ አሁን ሊፈቀር የሚገባ ነው። ስራ ያለው፣ ራሱን የቻለ፣ ራሱን ያከበረ ወንድ አፍቅሩ እንጂ ወንድ ወንድ የሆነ ማለት ነው። አንቺ ጋር እየደወለ ብር ካላክሽ እታነቃለሁ ምናምን፣ መርዝ ጠጣለሁ ምናምን፣ ብርድ አይጠጣም እንዲህ አይነቱ። እኔ ልንገርሽ ብርድ፣ ቆይ እኔ mute ላርግሽ እንድትሰሚ። ብርድ አይጠጣም። እኔ ልንገርሽ እንደ ራሴን አጠፋለሁ። ወንድ ልጅ ለሴት ብሎ ራሱን አጥፍቶ አያውቅም። ፊልም ላይ ራሱ የለም። ፊልም ላይ ራሱ ደራሲው ራሱ እንዲያጠፋ አያደርገውም። በፊልም ራሱ እንኳን በ reality ው ለአንቺ ሲል ራሱ ሊያጠፋ መርዝ ሊጠጣ ወንድ። እኔ የወንዶች ጉዳይ አባል ነኝ እኮ፣ እኔ ሀቁን ነው እየነገርኳችሁ ያሉት። ወንድ እንኳን ለአንቺ ሲል መርዝ ሊጠጣና ራሱ ሊያጠፋ ቀርቶ ለአንቺ ሲል ፎቅ አይወጣም። አይገርምሽም እንዴ? በሊፍት ምናምን ካልሆነ በስተቀር ደረጃ አይወጣልሽም። ለእናንተ ሲል ወንዝ ለማይሻገርላችሁ ሰው ዋጋ የምትከፍሉት ምን ሆናችሁ ነው? በደህና ነው ወይ በጤና ነው ወይ? ይሄ ያስብላል። ማን ነው ከታች ወንድ መሆን አማረኝ ያለው? ችግር የለም። እኔ መሆኑ ስራ ልጀምር ነው ጓዶች። ያዋጣል ይሄ ስራ እንዴ? ቀላል ይልኩታል እንዴ? ምን ነክቷችሁ ነው ግን? ምናችሁን ነው የሚነኳችሁ? ያንቺ ደግሞ በጣም የተለየብኝ እኔ ስልክ ተለዋውጠሽ መጣሽ አወራሽ፣ እሺ ፍቅር ያዘሽ እንበል። ይሄ ወንድ እንደማይሆንሽ እኮ ሌላ ነጋሪ አያስፈልግሽም እህቴ፣ ሌላ ነጋሪ አያስፈልግም። ወይ ሌላ እኔም ማብራራት አይጠበቅብኝም፣ ወይ እሱም የእሱም ቅሽምና ምናምን አያስፈልግሽም። በቃ ተግባሩ እንደዚህ አይተሽ አንድ ወንድ ስራ የማይሰራ ከሆነ፣ አላማ ከሌለው፣ ራሱን ካልቻለ፣ ማይጥር ከሆነ፣ በሰው ላይ የተደገፈ ከሆነ፣ ገንዘብ ላኪ ገንዘብ አምጪ ምናምን የሚል ከሆነ መቼም አያዛልቃችሁ፣ መቼም ህይወት አይሆናችሁ፣ መቼም የልጆች አባት ሊሆን አይችልም። ከዚህ ሰው በጣም በፍጥነት ነው መራቅ ያለብሽ። ጋጠ ወጥማ በጣም ምርጥ ስም ነው ለዚህ ሰው። ምን ሆነሽ ነው ህይወትሽ የምታበላሽ? እንዴት 20,000 ብር ትልኪለታለሽ? 20 ሳንቲም መስጠት አያስፈልግም ለእንደዚህ አይነት ሰው። እየሰራ እየጣረ ቢሆን እንደው support ላድርገው ቢባል እንኳን ለእንደዚህ አይነቱ አይደለም እህቴ። ስንት አለ የአልጋ ቁራኛ ሆኖ መብላት መጠጣት እንኳን ያቃተው ታሞ የተኛ፣ ለሱ ብትልኩ አትጸድቁም እንዴ? ለእንደዚህ አይነት ሰው ብትልኩ ለነፍሳችሁ እንኳን ቢሆን። ስለዚህ አርፈሽ ስራሽን ስሪ። በህግ አምላክ ፍቅረኛ አይደለም ይሄ ሰው፣ ሊግጥሽ ነው የመጣው። ጭራሽ ዱባይ ውሰጂኝ ሲልሽ አሁን ዱባይ ካልወሰድሽኝ እታነቃለሁ። እንትን ላኪለት፣ ከአማዞን ላይ አሪፍ የመንጠልጠያ ገመድ search አርጊና ፖስተሩ screenshot አድርገሽ ይሄኛው ግን ይሻልሃል፣ አሁን የዘንድሮ ገመዶች ቶሎ ነው የሚበጠሱት ብለሽ ላኪለት። ትንሽ ሸምቀቆ ያለው በደንብ። እናንተ ቀልድ አንተ ምናምን ትላላችሁ። ቀልዴን አይደለም። እንዲህ አይነት ሰው ያንጠለጥላችኋል እንጂ ይንጠለጠላል እንዴ? ራሱ የሚያጠፋው እኮ ጥሩ ልብ ያለው ሰው ነው። ለሰው የሚያዝን፣ ከአንቺ ጥቅም የማይፈልግ፣ የተገፋ ሰው፣ ጥሩ ልብ ያለው፣ ወርቅ ልብ ያለው ነው እኮ ራሱን የሚያጠፋው ከፍቶኛል ብሎ እንኳን። እንደዚህ አይነት ሰው አንቺን ያንጠለጥልሻል እንጂ በታሪክ ሞት ራሱ ቢመጣ ተከራክሮ ሸውዶት ለመኖር ከፈጣሪው ጋር ትግል ውስጥ ይገባል እንጂ በጭራሽ ወንድ ልጅ ራሴን አጠፋለሁ አንቺን ካጣው ካለሽ የአመቱ አስቂኝ ቀልድ ነው። አና እኔ ያውቁ ልንገርሽ፣ መርዝ ልጠጣ ነው ያለሽ፣ አናለቅስም ሁላ ወንዶች። ይህ አሁን በይፋ መነግራችሁ ጉዳይ ነው። ለሴት ብለን አናለቅስም። እንደውም ሴቶች ይሻላሉ። በቃ ፍቅረኛቸውን ካጡ ምናምን ያለቅሳሉ። በታሪክ በህይወታችን ለሴት ብለን እንባችንን አናፈስም። እንኳን መርዝ ለመጠጣትና አታነቃለሁ ባንቺ ፍቅር ምናምን። ስለዚህ እህቴ ስራሽን ስሪ፣ ይቅርብሽ።
ገብቶሻል? አገሪሽ ስትሄጂ በስነ ስርዓት የራስሽን ቢዝነስ መስራት፣ እቅድ አውጪ፣ ገንዘብሽን ሰብሰብ አድርጊ፣ block አድርጊው። ከዚህ ስትወጪ ሰርተህ ብላ ብለሽ
ይህ ደግሞ ማለት ነው አሌክስ፣ አሌክስ ደግሞ account ማለት ነው። እኔ አንድ account አሁን አንድ account እናቴ ጋር አስቀምጬ አንድ account እሱ እኔ ላስቀምጥልሽ ብሎ ወሰደ ከኔ ማለት ነው። ያኔ ከዛ የኔ account።
የምን የባንክ?
ባንክ account ማለት ነው። አዎ።
እሺ።
ከዛ ንግድ እሱ ግን ፊርማ ምናምን ያውቃል የኔ ማለት ነው። ግን ብር አላስገባው ግን ማውጣት ይችላል። እንዴት ነው መሆኑ? እኔ ግራ ገብቶኛል። አሁን እንዴት ብዬ ሊቀበል አላውቅም።
ፊርማ?
የኔ account ንግድ ማለት ነው። ልጁ ጋር ነው።
እኮ በፊርማዬን ስለሚያውቅ ፈርሞ ቢያወጣስ ነው?
አዎ።
ያሱ ወንድ አንቺ ሴት እንደው ጾታ እንኳን አይለይም። ከፋዩ እንደዚህ አይቶ ለምሳሌ በቀለች ከሆነ እና በቀለ ከመጣ በቀለና በቀለችን መለየት አይችልም እንዴ ከፋዩ?
ግን እሱ ያለ
ባንኩ ነዋ ጉሮሮ የምታንቂው። አንቺ ወንድ አንቺ ሴት ሆነሽ አንድ ወንድ መቶ ፈርሞ ከወሰድ ፎቶ እኮ የሚባል ነገር እኔ እኮ ይኸውልሽ አንድ ነገር ባንክ ማለት ነው አንድ ሰው ፊርማሽን ስለፈረመ ብቻ ገንዘብ ያወጣል ማለት አለ። ፎቶግራፍ አለ፣ ስም አለ። ገብቶሻል? ይሄ ሁሉ መመሳሰል ይጠበቅበታል። Even ስምሽ እስከ አያት መመሳሰል ይጠበቅበታል። ስምሽ እስከነ አያት ፎቶ መመሳሰል አለበት። የቆየ ፎቶ እንኳን ቢሆን አንተነህ እንዴ ተብሎ ያጣራል እንጂ ዝም ብሎ አይከፍልም ባንክ።
ስለዚህ ልክ ነህ። ደግሞ ማለት ነው እዛ እኔ ኢትዮጵያ እኔ ብር ምናምን አሁን የለም ምናምን አልኩት። ከዛ አሁን እሱ ምን አስቦ ነው አላውቅም። ዛሬ ማለት ነው እኔ ባንክ ቤት እዚህ ላንቺ እዚሁ እኔ account አዲስ ሊከፍትልሽ ከተስማማሽ ጉርድ ፎቶ ላኪ፣ እኔ አሁን ከፍትሻለሁ፣ ከዛ ብር ታስገባለሽ አለ። ከዛ ግን ልጁ አድራሻ ምናምን አላውቅም። አክስቶ ብቻ አንዱ አከራይታ ነው እኛ።
እህቴ እኔ ራሱ ከፍታ ዓለም ላይ ያላችሁ እዚህ ውስጥ 700 ሰው አለ። 700 ሰው ጉርድ ፎቶ ላኩና ጓዶች ከፍታለሁ ባንክ account ምንም አያሳስብም። ከዛ ብሩን በ account ከዛ ያው ከዛ ባንኩን account ኡ በአንቺ ፎቶ ነው አጥቦ ያሰጣልሻል። የምን ባንክ መክፈት ነው እህቴ? በአንቺ ስም ባንክ ማንም ሰው መክፈት አይችልም። ህገ ወጥ ነው። እንደዚህ የሚባል ነገር የለም። አንቺ ከዚህ ሰውዬ ጋር ለምን አትተዩም? ሰውየውን ሰውየው እኮ ሌባ ለምን አትተዩም?
አዎ እኔ ከአንተ ምክር በጣም ስለፈለኩ ነው። ምክር በጣም ስለፈለኩ ነው ደወልኩት። ግን አዎ እዚህ ያለው account ላይ ብር ማስቀመጥ ይችላሉ። በኋላ ሲሄድ ችግር የለማ። ኢትዮጵያ ሲሄድ
Book ኡ ነው እሱ ጋር ያለው።
አንዱ እኔ ጋር ካለ ሶስት አለ። ከሶስቱ mother ጋር አንድ አለ፣ እሱ ጋር እንዳለ አንዱ እኔ ጋር
በሌላኛው ለምን አታስቀምጪም? አንቺ ሁለት ሶስት ካለሽ ለምን እዚህ ላይ አተኮርሽ?
እዚህ ላይ ችግር የለም። በኋላ ማውጣታችን ምናምን አለ ልጁ ማለት ነው። በቃ የሌለም ጫና ነው የሚያበዙ።
አዳምጪ። ከነገር ለመሸሽ ይኸውልሽ፣ አንድ ነገር ከነገር ለመሸሽ ሶስት account አለሽ አይደል? ሶስት account አለሽ። በቃ ያንን ተይው፣ እሱ ጋር ያለውን ፎቶ ተነሳበት በይውና በሌላኛዎቹ account ሽ አስቀምጪ። በቃ ምን አጨቃጨቀሽ? ምን አጨቃጨቀሽ?
ተስማምቻለሁ። እሱ እሺ፣ እሱ ማውጣት አችም ስላለ ነው። በኋላ ስትመጪ
ስትሄጂ አገሬ ስትሄጂ ባንክ ቤት ሄደሽ book ኤ ጠፋብኝ ብለሽ እንደ አዲስ ታውጫለሽ። ሌላው account ሽ ውስጥ አስቀምጪ ብርሽ። አንድ ሁለተኛ ነገር ይሄ ሰውዬ ከዚህ እንደወጣሽ block እንድታደርጊው እሱ block አድርግ ብሎኛል በይ ከፈለግሽ አቀሳስሪ፣ ችግር የለብኝ block አድርጊው። ሁለተኛ እንዳታወሪ። ሁለተኛ
አሁን አሁን ነው block ማድረጉ። ግን ከፍቅሩ እንዴት ሊውጣ ብቻ ሊቀር እንዴት ሊረሱ?
አንቺ አሁን block አድርጊውና ነገ ነይ። ከዛ ከ block ኡ በኋላ እንዴት እንደምትወጪ ደግሞ እናወራ። አሁን እንዴት ብነግርሽ ስለምታፈቅሪው ሄደሽ ወዬ ልትይው ስለምችይ block አድርገሽ ስልኩን አጥፍተሽ ፎቶን አጠፋፍተሽ delete ልት አድርገሽ ነገ ተመልሰሽ ነይ።
ነገ ልምጣ?
አዎ ነገ ነይ።
Okay አሌክስ፣ በጣም አመሰግናለሁ። በጣም እግዚአብሔር ይስጥልኝ። አመሰግናለሁ። እሺ።
ፋይናንስ በደንብ ጥሩ ቢዝነስ እየሰሩ ነው። ፎቶ ላኪልኝ ይለያል። ይሄ ጓዶች፣ ይሄ የገባው ነው የገባው ነው። ይሄ በጣም የሰለጠነ ነው። በቃ ብልጣ ብልጥ ለመሆን የሞከረበት ነገር በጣም አዝናኝ ነው። ታውቃላችሁ። ጉርድ ፎቶ ላኪና እኔ ባንክ account ልክፈትልሽ እና እሷ በቃ ፋራ መስለዋ እሷ እሺ በል ብለሽ ልትልኪ ነበር እንዴ? ቆይ ለሞ ሳልጠይቃት ነገ ይመዝገብ ይሄ ነገ ይሄ በአልትራሳውንድ የምናየው ነው የሚሆነው። ልትልኪለት ነበር ወይስ አልነበር የሚለው መጣራት አለበት። ልትልኪለት ከነበረ ነው ችግሩ። በአንቺ ፎቶ ማንም እናትሽ መክፈት አትችልም account። እንደዛ ከሆነማ ለሌባ ተመቸ ማለት እኮ ነው። እንዴ ባንኮች እንዴት secure ይሆናሉ ታዲያ? በዚህ ኧረ ወይ ውሰደኝ ወይ ና፣ ከሁለት አንዱ።